ذكرى لا تزال سناء تروي حديثا مريقا وضياء.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله الذي بنعمته تتم الصالحات وبتوفيقه تتنزل الخيرات والبركات، والصلاة والسلام على خير الأنام، جل الذي بعث الرسول رحيما بين الأنام محمدا وكريما. يا أيها الراجون منه شفاعة صلوا عليه وسلموا تسليما. اللهم صل على محمد وعلى آله وأصحابه وإخوانه. أما بعد، يا أهل طيبة، فسلام الله عليكم ورحمته وبركاته. طبتم وطابت ممشاكم وتبوأتم مع الرسول في الجنة منزلا إن شاء الله. ፕሮግራም ማንኛችሁ ታቀርቡ ብሎ ሸህ ወደዚህ ሲመጡ ማን ያቀርብ የሚል ጥያቄ ሲያቀርቡልኝ በአብጀድያው ቀጥል አልኩት። የሚጀምረው የአረበኛ ፊደል በማን ነው? በአሊፍ ነውና አቡበክር አድርገው አልኩት። ሁለተኛው ባ ነውና በድሩ አድርገው አልኩት። እኔ ደግሞ ያ ነኝ መጨረሻ ነኝና መጨረሻ አድርገው ይሆናል። ያው ኡስታዝ በድር ግን ፊተኞች ወደ ኋላ ኋለኞች ወደፊት ብሎ ነው መሰል ተቀደም አለኝ። ኢንሻአላህ ትንሽ ነገር ላስታውስ። ወንድሜ ኡስታዝ አቡበክር ስለ መዲና ስለ እውቀት ፍለጋ ደረጃዎች ትንሽ አውስቶልናል። እኔ ደግሞ መዲናን ስለመሰረቷት ሁለቱን እስላማዊ ታላላቅ አገሮችን አቋቁመውልን ወደ ሄዱት የታሪክን መዘወር ስለቀየሩ ታላቅ ሰው ስብዕና አንድ ሁለት ነገር ማለት ፈለኩ ስለ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ዑለማዎቻችን ምን ይላሉ? ስለ ረሱል ሰለላሁ ዐለይሂ ወሰለም አምልኳዊ ክፍል ብዙ ተጽፎልናል። ዒባዳቸው ተሐጁድ እግራቸው እስኪያብጥ ይቆሙ ነበር። አላህ የድሮውንም መጪውንም ምሯቸው በአንዴ ቁጭታ ከ70 በላይ እስትግፋር ያደርጋሉ። ቁርአን ላይ ያለቅሱ ነበር። መሰል ነገሮች የታሪክ ድርሳናት ብዙ አውርተውናል። ሐዲሶችም በብዛት ተነግረዋል። ከዚህም ዘግነው ዑለማዎች የረሱልን ሰለላሁ ዐለይሂ ወሰለም የአምልኮ ክፍል ባቦችን እየሰሩ አስተምረውናል። ነገር ግን ይላሉ ዑለማዎቻችን ረሱል ሰለላሁ ዐለይሂ ወሰለም እንደ ሰው አረሱል ኢንሳን በማህበራዊ ህይወት ትስስር ስኬት የደረሱበትን የመናኗር ዘይቤያቸው ግን አልተነገረንም ብዙም ይላሉ። ረሱል ሰለላሁ ዐለይሂ ወሰለም ሰው ሁነው ማህበራዊ ስኬትን ያስመሰከሩ ግለሰብ፣ ሰው ጋር ተወዳጅተው በፍቅር ማሸነፍ የቻለ ምጡቅ ስብዕና፣ ይሄ ብዙ አልተነገረንም ይላሉ። መኖር አልቻልንም። ለዛ ነው ሱናን ገጽታችን ላይ አድርገን አለባበሳችን ሱና ሆኖ ምናልባትም ቡኻሪ ሙስሊም ቀርተን መኖር አልቻልንም። መግባባት አንሶናል። ምክንያቱም ስለ ረሱል ሰለላሁ ዐለይሂ ወሰለም ሰዋዊ ክፍል ብዙ አልተወራልንምና ይላሉ። አንድ ባህሪያቸውን ምናልባት ዛሬ ጠቅሳለሁ ካለን የሰዓት እጥረት አንጻር። ረሱል ሰለላሁ ዐለይሂ ወሰለም የማህበራዊ ትስስራቸው ስኬት ሐሊም ነበሩ፣ ታጋሽ ነበሩ። ማህበራዊ ትስስር በጀማዓ መስራት፣ በኮሚቴ ታቅፈ መሄድ፣ በትዳር ጋር ሚስት ጋር መቀጠል፣ ልጆችን ማሳደግ፣ የስራ ሸሪካ ጋር መቀጠል ሒልም ይፈልጋል። ይህ ሶብር የምንለው part የኢብራሂምን ሲፋ አላህ ቁርአን ላይ ሲጠቅስልን إن إبراهيم لحليم أواه منيب ይላል። ሐሊም ነበር። የዚህን ጀዛ ደግሞ ሐሊም የሆነ ልጅ አላህ ሰጣቸው። ልረድ ሲሉት ፍቃደኛ የሆነ ሒልም። ማህበራዊ ትስስር ትዕግስት ይፈልጋል። ትዳር ትዕግስት ይፈልጋል። ረሱል ሰለላሁ ዐለይሂ ወሰለም ትልቁ quality ያቸው ተውራትና ኢንጂል ውስጥ የተጠቀሰው ትልቁ ባህሪያቸው ሒልም ነበር፣ ትዕግስት። ያን ግመል ሲነዳ የነበረን አረቢያን ትውልድ በቁርአን ወደ መጠቀስ እና ለማሸጋገር ፈተና ገጥሟቸዋል።
ሐዲሶቹ ላይ ከሚገጥማቸው ትችት የመጣ ፊታቸው ቀላ ይልሃል ሰሃቢዩ ሲዘግብ። አንዳንዴም ከታሪክ አምድ መለስ ብለው ሙሳን እንደ መጽናኛ ጠርተው የርሐሙ ላሁ አኺ ሙሳ ፈኡዚየ ቢአክተረ ሚን ሃዛ ፈሰበር ይላል። ሙሳን አላህ ይዘንለት ከኔ የበለጠ ውግዘት ደርሶበት ነበር ታግሶ አሳለፈው ይላል። ሒልም ያስፈልጋል። የረሱል ሰለላሁ ዐለይሂ ወሰለም ተውራትና ኢንጂል ላይ የተጠቀሰው ሲፋቸው ሰዎች ትዕግስት የሚያሳጣ ድርጊት ሲፈጽሙባቸው ትዕግስታቸው ይጨምራል። ይሄ ነው quality ያቸው። ዘይድ ብን ሱንዓ የሚባል أحبار اليهود ከይሁዳ ዑለማዎች ውስጥ አንዱ እስልምናን መቀበል ፈለገ። ረሱልን ሰለላሁ ዐለይሂ ወሰለም መጡ፣ አያቸው። ልክ ተውራት ውስጥ እንደተጠቀሱት ነው። አይናቸው ሽፋሽፍቱ፣ አንገታቸው ወፊ ዐይነይሂ ደዓጁን ወፊ ዑኑቂሂ ሰጠዑን ሲፋ አለ የረሱል ሲፋ። ሁሉን አየው አወቃቸው። ያዕሪፉነሁ ከማ ያዕሪፉነ አብናአሁም። ረሱልን እኮ ሲፋውን ልጆቻቸው የሚያውቁትን ያህል ያውቁታል ይለናል አላህ። ምን ቀረው? ገጽታዊ ያልሆነ ስብዕናቸውን መሞከር ፈለገ። ታጋሽ ናቸው የሚል ተጽፎለታል። በምን ይፈትናቸው? ይሄን የተደበቀ ስብዕና ለማውጣት ብድር ረሱል ሄደው አጋጣሚ አንድ ቀን ተበደሩት። ቀን ሰጡት፣ የቀን ገደብ የሚመልሱበት። ተመልከቱ፣ ረሱል ከይሁዳ ሲበደሩ ሰለላሁ ዐለይሂ ወሰለም። እኛ እርስ በርስ አንበዳደርም አይደል? የሆነ ጀማ ጀማ ተሰጣጠን ረሱል ከይሁዳ ሄደው ሲበደሩ ማለት ተበደሩት። ቀኑ ሳይደርስ እነ ዑመር ጋር አንዴ ቴምሩ ዛፍ ስር ቁጭ ብለው ቀብር ቀብረው ደክሟቸው እያለ መጣና አንተ መሐመድ ብድርህን አትመልስም እንዲህ አላቸው። አመናጭቆ ለታላቅ ሰው ማይገባ ንግግር። ከዛም አስከትሎ አጥንታቸው የሚሰብር ትችት ሰጣቸው። ኢነኩም ለሙጥሉም የብነ አብዱልሙጠሊብ አላቸው። እናንተ የአብዱልሙጠሊብ ዘሮች ስትባሉ እኮ ቃላችሁ የምታጥፉ ቀጠሮ የምታራዝሙ ማትረቡ ሰው ናቸው አላቸው። ከባድ ቃል ነው። እሳቸውን ብቻ አይደለም ዘራቸውን ሁሉ አወገዘው። ዑመር ታዲያ ሊታገስ ነው፣ ሰይፉን መምዘዝ አማሩ፣ አንገቱን ሊቀጭ። ረሱል አዩትና ያ ዑመር ተረጋጋ፣ ካንተን የምጠብቀው أن تأمره بحسن الطلب وتأمرني بحسن الأداء፣ ካንተ የሚጠበቀው ሰይፍ ሳይሆን በስርዓት እንዲጠይቀኝ እንድትነግረው፣ እኔ ደግሞ ሐቁን እንድመልስ ልትነግረኝ ነው የሚገባ አሉት። ዑመር ታገሰ። ይህ ሰው ትዕግስታቸውን ሲያይ ደነገጠ። በል ዑመር አሉት፣ ይሄን ሰው አስበርግገኸዋል፣ እዳውን ያለብኝን ዕዳ ክፈል፣ ያስደነገጥክበትን ደግሞ የተወሰኑ ቁናዎች ጨምረው አሉት። ይህ ሰው እንዴት ያምናል ይህን ክስተት? በጣም ደነገጠና ረሱል እግር ወድቆ እስልምና መጥቶ ተቀበለ። ሰሃቦች ደነገጡ። ለምን ነው ረሱል እንደዛ አረካቸው? አይ ተውራት መጽሐፋችን ላይ ታጋሽ ነው የሚባል ተጠቅሷል። ጭራሽ አዛ ስታደርጉት ደግሞ ትዕግስቱ ይጨምራል የሚል አንብበናል አለ። የሰደብኩት ሰው ቁና አስጨመረኝ፣ ስለዚህ የተውራትን መገለጫ አግኝቻለሁ አለ። ግልጽ ነው። ይህ ስብዕና እስልምናን እንዲቀበል አደረገው። እኔ አደራ የምለው ይሄ ሒልም የሚባል ሁላችን አላህ ይወፍቀን። እኔ የምታገለው ባህሬ ነው። ባህሬ እንዲሆን ቢሆን የምመኘው ሰብር ይፈልጋል። አይተህ እንዳላየ ማለት ይፈልጋል። ውስጥ የተፈጠረውን ቅሬታ ማታ እንደምንም አጥበው ጠዋት peace መሆን አለብን። እንትኖች ይፈልጋሉ። Life friction አለ። ልጆች ያበሳጨዋል። ሚስት ታስቀይማለች። የንግድ አጋር ቸክ የ2 ወር ሰጥቶ 4 ወር ይጠፋል። ሰብር ሒልም ይፈልጋል። አንድ ሐሰኑል በስሪ ሁላችሁ ታውቋቸዋላችሁ። ትልቅ ሰው ናቸው። ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ቤት ከአንዳቸው ያደጉ ናቸው። በሰሐባ ኮታ የታነጹ ናቸው። አንዴ መንገድ ዳር አቋርጠው ይሄዳሉ። አንዴ ይሁዳ አያቸው። በጣም በዒባዳ ፊታቸው ኑር ነው። ውሻ ይዞ ነበር ይሁዳው። ያ ሐሰን አላቸው በነጠላ ስም። ዞር አሉ። ምን ነው አሉት። ጺምህ ወይስ የውሻዬ ጅራት በጽዳት ይበልጣል አላቸው። ከባድ ነው።
ይሄ በቀን አምስቴ ውዶ የሚያደርግ ነው። የውሻ ጅራት ወይስ ጺምህ በመጽዳት የትኛው ይበልጣል አሉት አላቸው። አሁን ከኛ ጋር ቢሆን ምንድነው አንተ በሱና ታላግጣለህ ነው አይደል? እሳቸው ከዚህ ልፍ አሉና ከስሜታቸው በላይ ሆነው የጀሃነም ከሆንኩ የውሻ ጅራት ከጽሜ ይጸዳል አሉት። የጀነት ከሆንኩ የኔ ጺም ከውሻ ጅራት የበለጠ ነው አሉ። ምን ሊል ይችላል? ወላሂ ማ ሃዚህ ኢላ አኽላቁል አንቢያ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ሰለላሁ ዐለይሂ ወሰለም። ይህ የነቢያት ስነ ምግባር እንጂ የትም ሊሆን አይችልም። ይህ ሰብአዊ ፍጡር ግንፍል ይላል። ይሄ መምጣት አይችልም ለነቢይ ቢሆን እንጂ። ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። ቅድም አንድ ታሪክ እየነገርኳቸው ነበር። ጎንደር ውስጥ ካሉ መሻይኾች ውስጥ ትላልቅ የአላህ ባሪያ ከሚባሉት ውስጥ ነሕሰብሁም ከዛሊክ ሸህ አሊ ጎንደር ይባላል። ይህ ግለሰብ ወደ ጎንደር ከዓመታት በፊት ሲገቡ ጎንደር ላይ በጣም የሚከበሩ መሻይኾች አሉ። እሳቸው ግን ወደ አገሪቱ በገቡ በጥቂት ዓመታት ውስጥ ህዝቡ ወደዳቸው። ለአላህ የነበራቸው ፍርሃቻ ትልቅ ነው። ዕልማቸው ምጡቅ ነው። ሰው ወደዳቸው በጣም። ያኔ በዓሊሞች መሃል ትንሽ ፍትጊያ ያለ አይደለ? በለጠኝ ቀደመኝ አጎበደዱለት የሚባል ነገር አለ። በነዛ ዘመን ሰው ደፋ ቀና አለለት እኮ ይሄ ሰው መጥቶ ብለው አንድ ዓሊም ሐሰዷቸው፣ ጠሏቸው። የእሳቸው ነገር አልዋጥላቸዋል። ስም ማጥፋት ጀመሩ። አንዴ ሲያልፉ ሸህ አሊ ጎንደር በእሳቸው በር ነው የሚያልፉት። ሲያልፉ ጥላቻቸውን ለመግለጽ አፋቸውን ምራቅ ሞሉት፣ ሊተፉባቸው ማለት ነው። ሸህ አሊ ጎንደር በዛ መስመር ጥግ ያልፋሉ። ሲያልፉ እዚህ ውስጥ የሰበሰቡትን አንዴ ለቀቁባቸው። ግልጽ ነው። ይሄ ትልቅ ነገር ያስነሳል። ሸህ አሊ ጎንደር ይላሉ አባቶቻችን ሲነግሩን የወንድም ምራቅ መድኃኒት ነው አሉና ልብሳቸው ላይ በደንብ ብስ አደረጉት። ይሄ ትዕግስት ይፈልጋል። ወዲያውን ሰውየው በላፉ በለኝ እግራቸው ላይ ወደቀ። አፉ በለኝ ከዚህ በኋላ ደረሳዎት ነኝ አሉ። Social relationship ከረሱል ሰለላሁ ዐለይሂ ወሰለም የምንማረው ሕልም፣ ትዕግስት ይፈልጋል። ትልቁ ወስያዬ ለመዲና ሰዎች የእናንተው አገር ታላቁ ሰው የዓለም እንቁ ታጋሽ ነበሩ። ባህሪያቸውን እያስታወስነ ትዕግስትን የህይወታችን መገለጫ እናድርገው። ያኔ በትዳር ህይወታችን፣ በንግዳችን፣ በዳዕዋችን፣ በትግል ጉዟችን ላይ ስኬታማ እንሆናለን ብዬ አምናለሁ። አላህ ይወፍቀን። ከዚህም በፊት ከዚህም በላይ ደግሞ እኛም ታስረን እያለን ከመታሰራችንም በፊት በማቴሪያል ድጋፍ፣ በመንፈሳዊ ድጋፍ፣ በሞራል ድጋፍ ከጎናችን ነበራችሁ። አላህ ይቀበላችሁ። ማንረሳው ነው ሐቂቃ። ማንንም ጠቅሰ ማንንም አንተውም። ሁሉ እንዳለቀሰ ነው። ሁሉ እንደተጨነቀ ነው። ሁሉ አብሮ እንደታሰረ ነው ያሳለፈው። እናከብራችኋለን፣ እንወዳችኋለን ኢንሻአላህ። አንዳንዴ ሐቃችሁን የተወጣን ስለማይመስለና ሐቂቃ ውስጣችን ሀፍረት ይሰማዋል። ህዝቡ የሆነልንን ያህል አንቆምንለትም ብለን እናምናለን ሐቂቃ። እና እናከብራችኋለን። አላህ አጅራችሁን ይቀበላችሁ። መስዋዕትነታችሁን አላህ ይቀበላችሁ። ያወጣችሁትን ብር አላህ ይጻፍላችሁ። ደክማችኋል ሁላችሁ። በ group ተጠይቃችሁ ሰጥታችኋል። ዋትሳፕ ላይ አዋጣችኋል። መጽሐፍ መጣ ተብሎ ሽጣችኋል፣ ገዝታችኋል። በዱዓ አብራችሁ ነበራችሁ። አላህ ይቀበላችሁ፣ አላህ አክብራችሁ። ይችን ድካማችሁን የውመል ቂያማ አላህ ሚዛናችሁ ላይ አላህ አድርጋት። ሁሉም ደክሟል፣ ወላሂ ሁሉም አልቅሷል፣ ሁሉም ተጸጽቷል። አላህ ይቀበላችሁ ኢንሻአላህ። እናመሰግናችኋለን፣ እንወዳችኋለን። አላህ ይውደዳችሁ። ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ።
የዩቲዩብ ቻናላችንን subscribe ያድርጉ። አዝናኝና አስተማሪ የሆኑ ፕሮግራሞችን በቀላሉ ያገኙ።